እኔ እኮ ይደንቀኛል። አንድ ካፍቴሪያ ውስጥ ቁጭ ብለን የምንታዘበው ሁልጊዜ ሁለት ሴቶች ከተቀመጡ የተለያየ ሃይማኖት ያሉት የሌላ ሃይማኖት ማተብ የሌላት አስተማሪ ናት፣ ማተብ ያላት ተማሪ ናት። በጣም ይገርማል። ማተብ ያላት ሴት አስተማሪ የምትሆነው እስኪ መቼ ነው? እስኪ ንገሩ። ቤተሰብ ውስጥ ማተብ ያላት ሴት እህቷን የምታስተምረው መቼ ነው? ማተብ ያላት ሴት ባሏን የምታስተምረው መቼ ነው? ማተብ ያላት ሴት በጉባኤ እኮ መሆን የለበትም እንደ አሁን እንደምናደርገው ቆመ። እስኪ ከኛ ጉባኤ ተከታታይ ስንቱ ሰው ነው አንድ ጥያቄ መልሶ አንድ ወንድም ማዳን የሚችለው? እንዴ ሰርቲፊኬቱ ብቻ ምን ያደርግልናል? ኮርሱን ወሰዱ መባሉ የት ሄደ? አይምሯችን የት ሄደ? ልክ እንደ ግብፅ ስንዴ ሌላ ጎተራ ውስጥ ለምን ይከማቻል? የኛ ስንዴ፣ የኛ የምንማረው እውቀት ሌሎች ሰዎች፣ ጥቂት ሰዎች ጭንቅላት ላይ እንደ ዮሴፍ ብቻ አንድ ቦታ ብቻ ለምን ይከማቻል? እስኪ ንገሩ። እስኪ ይሄን ታዘቡ። በእውነት እኮ ነው የምነግራችሁ። በየዕለቱ እጅግ ያሳዝናል። እኔማ ይገርመኛል። ሌላው ቀርቶ ቤተሰቦቻቸው አነጋግሩልን ብለው ሲያመጡ የምናነጋግራቸው ሰዎች የሚገኙበት የክርክር ደረጃ ይገርመኛል። የክርክር ደረጃ እውቀቱ አይደለም ይገርመኝ። ሰው ካመነ በኋላ በምንም መንገድ እምነቱን justify ያደርጋል። ያ እውቀት አይደለም፣ እውነተኛ እውቀት አይደለም። እና ክርስቲያኖችን እስኪ በእኛ በሰንበት ትምህርት ቤቶች ሕይወት ውስጥ ይሄን ማድረግ የሚችሉ እህቶች ምን ያህል ናቸው? የትኛውም ሰንበት ትምህርት ቤት እስኪ እዩት። ኢትዮጵያ ውስጥ ያለ በዩኒቨርሲቲ ተማሪዎች በሉ ይሄን ማድረግ የሚችሉ እኔ እንጃ በጣት የሚቆጠሩ ከተገኙ የታደልን በእውነት። ግን ይሄ እስከ መቼ ይሆናል? በታሪክ ግን አስደናቂ ሴቶች ነበሩ። ለምሳሌ እንደው ማንሳት ተገቢ ከሆነ የነ ቅዱስ ጎርጎርዮስ ዘኑሲስ፣ የነ ባሲሊዮስ ዘቂሳርያ፣ የነ ቅዱስ ጴጥሮስ ሶስት ሊቃነ ጳጳሳት የወጣበት ያንድ ቤተሰብ ትልቁ በተለይ ለጎርጎርዮስ ዘኑሲስ ታላቅ መሆን አስተዋጽኦ ያደረገችው እህቱ ናት። ሌላው ቀርቶ በጎርጎርዮስ ዘኑሲስ ታሪክ ላይ ስናነብ ቤተክርስቲያን መሄድ እንኳን የማይወድ ሰነፍ ነበር እና ምን ታደርጋለች? ቤተክርስቲያን እንደዚህ ጉባኤ ሲኖር፣ ማህሌት ሲኖር፣ አዳር ሲኖር የኛ አይነት አይሁን እንጂ ማህሌት አለ። ማህሌት ምስጋና ማለት ነው አይደለም? የግድ ከበሮ መቋሚያ ጸናጽል አይመስላችሁም አይደለም? ማህሌት ማለት ዜማ አጠቃላይ የእግዚአብሔር ምስጋና ነው አይደለም? አለ ከጥንቱ አለ ነበር፣ አሁንም አለ፣ ይኖራል። እና ይዛው ትሄዳለች እና ይማረራል። ታላቅ እህቱ ናት፣ መናኝ ናት፣ ጻድቅ ናት። በጣም ታስተምረዋለች። ሌላው ቀርቶ ጳጳስ ከሆነ እንኳን በኋላ ከሱ የተሰወረውን የምትነግረው እህቱ ነበረች። ከሱ የተሰወረውን የምትነግረው እና አንድ ጊዜ የአርባ ሐራ የሰማዕታቱ በዓል ሲከበር ይዛው ሄደች እና በዚያ ጊዜ ይማረር ነበረ፣ እንቅልፉን ስለማጣቱ ያለ ፍላጎቱ ስለመወሰዱ እንደዚህ ያደርግ ነበር። ግን ሌሊት አንድ አስደናቂ ነገር ተፈጠረ። በህልሙ መጥተው ሰማዕታቱ አርባ ሐራ ሁለት ጊዜ ቀሰቀሱት። ለምን ትተኛለህ? ቤተክርስቲያን ሄዷል፣ ማህሌት አለ፣ ጸሎት አለ፣ መዝሙር አለ። እሱ እንቅልፍ ይዞታል፣ ማረፍ ይፈልጋል፣ መንገላታት አይፈልግም። እና ለምን ትተኛለህ? በበዓላችን ለምን ትተኛለህ? ተነስ፣ እንደ ሌሎቹ ሰዎች ጸልይ፣ ዘምር፣ አመስግን አሉት። ተነሳ፣ ድካሙ ተወገደለት፣ እንቅልፉ ራቀለት፣ ራእዩን አየ። እነማን እንደሆኑ ሲጠይቃቸው ነገሩት። እኛ በዓላችን የሚከበርልን አርባ ሐራ ሰማዕታት ነን አሉት። ከዚያ በኋላ አልተመለሰም። ህጋዊ ቢሆንም ህጋዊ ነው ጎርጎርዮስ ዘኑሲስ በሊቀ ጵጵስና ነው የኖረ። እንግዲህ በምስራቁ ዓለም በጣም mystic theology አስተምሯል የሚባለው ትልቁ ዋናው አሁን ራሱ ያሉ በጣም ዘመናዊ ሊቃውንት ሙሉ በሙሉ አስተምሮውን አልተረዳ ነው የሚሉለት አንዱ ጎርጎርዮስ ዘኑሲስ ነው። ይሄ ሰው የወጣው ከእህቱ ትምህርት ነው፣ ከታላቅ እህቱ ትምህርት። ሴቶች እንደዚህ ያወጣሉ። በጣም ብዙ ሰዎች እርግጥ በቤተክርስቲያን ታሪክ ብዙውን ጊዜ በጥንቱም ስናየው የብዙ ወንዶች የብዙ ታላላቅ አባቶች ትልቅ ለመሆናቸው እናቶቻቸው፣ እህቶቻቸው፣ ሌሎች መንፈሳዊ እናቶቻቸው ትልቅ አስተዋጽኦ አድርገዋል። አሁን ምንድን ነው የሆነው? እኛ ምንድን ነው የሆነው? ደግሞ ይገርመኛል እኮ ሴቶቹ ሌላ ነገር ሲናገሩ እኮ ደግሞ አራት ነጥብ ራሱ ቦታ ያጣል አይደለም? አንዳንድ ጊዜ የመናገር ችግር የለባችሁ፣ እውነቱን ለመናገር የማስረዳት ችግር የለባችሁ፣ የማወቅ ችግር የለባችሁ፣ የማስታወስ ችግር የለባችሁ። የዛሬ 25 ዓመት የሰርግ ዕለት የለበሱትን ቀሚስ እስከነጠለቱ የሚያስታውሱ ሴቶች ሌላ ማስታወስ ለምን ያቅታቸዋል? ትልቁ ጉዳይ የማስታወስ ማጣት ሳይሆን የሚያስታውሱትን ይመርጣል። ዓለማዊ ነገር ብቻ ነው የሚያስታውሱት። መናገር የፈለጉት ነገር ይሄ ነው። እውነቱን ለመናገር ስለምን አእምሮ መራጭ ነው። በነገራችን ላይ ልንይዘው የማንፈልገውን አንይዘው፣ ሊይዘው የማይፈልገውን አይይዘው።
ማንም ሰው አእምሮ ግን ማስታወስ ይችላል፣ ማወቅ ይችላል፣ መያዝ ይችላል። ሊይዝ እንዳይችል ተደርጎ እኔ ምን ላድርግ የሚል ሰው አለ። ጸጋህ ምናምን ሲባል እኮ እግዚአብሔር አስገድዶ አንተ ይሄ ነው ማለት እኮ አይደለም። እግዚአብሔር የሚሰጠው በእኛ ትርጓሜ እንደተጻፈው እንደ ሃይማኖቱ ጽናት እንደ አእምሮ ስፋት ይላል። የአእምሮ ስፋት ማለት እኮ እውቀት ነው፣ ፍላጎት ነው፣ ሌላ ማለት እኮ አይደለም። በአጠቃላይ የማትፈልገው እንድታገኛል፣ የምንፈልገውን ደግሞ አናጣው። አንተውም የሚያውቀው የለም። እሱም ተናግሯል። አንኳኩ ምን ይሆናል ይባላል፣ ይከፈታል። በቃ ቅዱስ ያዕቆብ እንዳለው ማንም ከእናንተ መካከል ጥበብ የጎደለው ሰው ቢኖር ሳይነቅፍ በልግስና የሚሰጠውን ማንን ይጠይቅ ነው ያለው። ሳይነቅፍ፣ አይነቅፍም እኮ እግዚአብሔር። ያለብህ ያለብሽ ይህን አላሟላ አይል እግዚአብሔር። ይህን criteria አሟልተህ ተመልሰና አይል እግዚአብሔር። ምንም እኮ መንቀፊያ ምክንያት ነው። ለዛው ደግሞ ሰፍሮ በልግስና እስከ ጠየቅነው ድረስ በልግስና።